ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ሙሐመድ አብዶሽ ኦኤምኤን ሙሉ ትኩረቱን ይዘቱ ላይ አድርጎ ስራውን እንደሚሰራ ገለጹ። የሰብአዊ መብት ተሟጋችና አርቲስት ሀጫሉ ሁንዴሳ ግድያን ተከትሎ ለተነሳው ህዝባዊ አመጽ የኦሮሚያ ሚዲያ ኔትወርክ ዘገባዎች ምክንያት ሆኗል በሚል በአሜሪካን ሀገር ኦኤምኤን ላይ የቀረበው ክስ መሰረተ ቢስ ነው ተብሎ ውድቅ ተደርጓል። ላለፉት 2 ዓመታት በኦኤምኤን ላይ የቀረበውን ክስ ሲመለከቱት የነበሩት የአሜሪካ ፍርድ ቤቶች ክሱ ለድምዳሜ የቸኮለና ድምዳሜውም የክሱን ጭብጥ ማስረዳት የማይችል ነው ብለውታል። ውሳኔው ህዝባዊ አመፅን ለሚዘግቡ ሚዲያዎች ትልቅ ህጋዊ ድልና ከለላ ነው ተብሏል። ነስረዲን ሁሴን ዝርዝር ዘገባ አለው።
የአሜሪካን ፍርድ ቤት አደረጃጀት ውስጥ the United States Court of Appeal for the Eighth Circuit በአሜሪካ የይግባኝ ስልጣን ባለቤትና ተዘዋዋሪ መዝገቦችን የሚመለከት ተዘዋዋሪ ችሎት ነው። ፍርድ ቤቱ ሚኒሶታን ጨምሮ በስድስት የአገሪቱ ግዛቶች የይግባኝ መዝገቦችን ይመለከታል። የኦሮሚያ ሚዲያ ኔትወርክ በሚኒሶታ ወረዳ ፍርድ ቤት የቀረበበትን ክስ ያሸነፈ ቢሆንም ጉዳዩ ወደ ይግባኝ ፍርድ ቤት አምርቶ በዚህ ፍርድ ቤት በይግባኝ ሲታይ ቆይቷል። ጉዳዩ እንዲህ ነው። ኦኤምኤን ላለፉት 2 ዓመታት በፍርድ ቤት ክርክር ላይ ነበር። በ2020 ኦኤምኤን አርቲስትና የሰብአዊ መብት ተሟጋች ሃጫሉ ሁንዴሳ መገደሉን ተከትሎ የተነሱ ተቃውሞች ላይ ዘገባዎችን በቀጥታ እያሰራጨ ባለበት ዋና መስሪያ ቤቱ ተወሮ ሰራተኞቹ ይታሰራሉ። መንግስት የሚዲያውን መስሪያ ቤት ዘግቶ የዕለት ከዕለት ስራውን እንዳይሰራ ከማድረግም ባሻገር ከሚዲያው ጋር ግንኙነት አላቸው የተባሉ አካላትን ማሳደድ ይጀምራል። ኦኤምኤን ወደ አሜሪካ ተመልሶ ስራውን የጀመረ ቢሆንም ኦኤምኤንን ዝም ለማሰኘት የሚደረገው እርምጃ ግን በአሜሪካ ፍርድ ቤቶችም ቀጥሏል። አንድ ሳሙኤል የተባለ ትውልደ ኢትዮጵያዊ ነጋዴ በአሜሪካ የወረዳ ፍርድ ቤት ላይ የኦኤምኤን ዘገባ በኢትዮጵያ ለተፈጠረው አለመረጋጋት ተጠያቂ ነው ሲል ክስ ያቀርባል። ከሳሽ አቶ ሳሙኤል ባቀረበው ክስ ኦኤምኤን ሙሉ በሙሉ እንዲዘጋ ትዕዛዝ እንዲሰጠውም ይጠይቃል። ኦኤምኤን በክርክሩ የፎርስ ግሪን ፊሸር አጋሮች ካትሊን ሮዝ ፊሸር እና ቨርጂኒያ ማካክሎመንት የህግ ጠበቆች ቡድን ተወክሏል። ኦኤምኤን ለክሱ ምላሽ የቀረበበት ክስ ለምንና እንዴት የሚሉ ጥያቄዎችን ሳይመልስ መቅረቱን በመግለጽ ክሱ መሰረተ ቢስ ነው፣ ውድቅ ሊደረግ ይገባል ሲል ይከራከራል። መዝገቡን የመረመረው ፍርድ ቤቱ ኦኤምኤን ክሱ ውድቅ እንዲደረግና ከሳሽ የጠየቀው ትዕዛዝ ውድቅ እንዲደረግ የሰጠው ምላሽ ትክክል መሆኑን አረጋገጠም። ፍርድ ቤቱ በተለይም ከሳሽ ኦኤምኤን ላይ ያቀረበው የክስ ጭብጥ ቶሎ ለድምዳሜ የቸኮለ፣ እንዴትና ለምን የሚሉ ጥያቄዎችን ያልመለሰ ነው ብሎታል። በመሆኑም የቀረበው ክስና ኦኤምኤንን ለመግለጽ የተሞከረበት መንገድ በአገሪቱ ሕግ ኦኤምኤን ያለውን ጥበቃ ሊገዳደር አይችልም ሲል ክሱን ውድቅ ያደርገዋል። የታችኛው ፍርድ ቤት ውሳኔን ተከትሎ ከሳሽ ይግባኝ በመውሰድ በአሜሪካ የይግባኝ ስልጣን ባለቤት የሆነው ስምንተኛው ተዘዋዋሪ ችሎት መዝገቡን ተመልክቶታል። ይግባኝ ባይ አቶ ሳሙኤል ተጠሪ ኦኤምኤን ሆነው በቀረቡበት የይግባኝ ችሎት የኦኤምኤን ጠበቆች ቡድን ከግሪን ስፔል ጠበቃ አሮን ኖል ጋር ተቀላቅለው ይግባኙን ተከታትለዋል። በዚህ ወር መጀመሪያ ላይ ስምንተኛው ተዘዋዋሪ የወንጀል ችሎት የወረዳው ፍርድ ቤት አመክንዮውን ተቀብሎ ውሳኔውን አጽድቆ ክሱን ውድቅ በማድረግ መዝገቡን ዘግቶታል። ለሚዲያ ሀሳባቸውን ያጋሩት የኦኤምኤን ጠበቃ ቡድን ድሉ ለኦኤምኤን እና ብሎም ለሌሎች የሚዲያ ድርጅቶች ጉልህ መሆኑን ተናግረዋል። የታችኛው ፍርድ ቤት የመጀመሪያው ማሻሻያ ቅድመ ሁኔታን ለማሸነፍ ከፍተኛ ደረጃ እንዳለ ተገንዝቦ ነበር ያሉት ጠበቃዋ ውሳኔው መጽደቁ ትልቅ ድል መሆኑንም አስረድተዋል። ሪሸር አክለውም ፍርዱ ስለ ህዝባዊ አመፅ ለሚዘግቡ ለማንኛውም የዜና ድርጅት ጠቃሚ መሆኑንም አስቀምጠዋል። በአሜሪካ የህግ ስርዓት በአንድ ፍርድ ቤት የሚሰጥ ውሳኔ ለሌሎች ተመሳሳይና ከዛ እርከን በታች ላሉ ፍርድ ቤቶች እንደ ህግ ምንጭ ሆኖ ያገለግላል። የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ መሐመድ አብዶሽ ጉዳዩን አስመልክተው በሰጡት አስተያየት አሁን ኦኤምኤን ሙሉ ትኩረቱን ይዘቱ ላይ አድርጎ ስራውን ይሰራልም ብለዋል። በዚህም በኢትዮጵያ ድምፅ ያጡትን ወገኖች እንደከዚህ ቀደሙ ሁሉ ፍጹም ሙያዊ በሆነ ሁኔታ ማገልገሉን ኦኤምኤን አጠናክሮ እንደሚቀጥል ዋና ዳይሬክተሩ ተናግረዋል። ኢትዮጵያ ከፍተኛ የሆነ የሚዲያ አፈና ያለባት ሀገር ስትሆን በተለይም ከ2020 ወዲህ በአገሪቱ የሚዲያ ነጻነት በከፍተኛ ደረጃ አሽቆልቁሎ በአፍሪካ የመጨረሻዎቹ ደረጃ ላይ ትገኛለች።